بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، وصلاة الله وسلامه على محمد المبعوث للعالمين رحمة وهدى، ورضي عن آله الأطهار وصحابته الأبرار منارات العلم والخير والتقى، وبعد، فسلام الله عليكم ورحمته تعالى وبركاته. اللهم إني أعوذ بك أن أظلم أو أظلم، أن أضل أو أضل، أن أذل أو أضل، أن أجهل أو يجهل علي. آمين. ውድ ተማሪዎች፣ ይህ የኢማም ነወዊ ረሒመሁላሁ ተዓላ ረሕመተን ዋሲዓ 40 ሐዲሶችን የምንመለከትበት ፕሮግራማችን ነው። ኢንሻአላህ አላሁ ዐዘ ወጀል ዛሬም ከወፈቀን የ14ኛውን ሐዲስ ባለፈው ፕሮግራም ላይ ጥሬ ቃሉን ያቀረብነውን ማለት ነው የእሱን ሸርሑን ወይም ትንታኔውን የምንመለከት ይሆናል። አላሁ ዐዘ ወጀል ተውፊቁ እንዲሰጠን ለምናለሁ። ሁሌም እንደተለመደው ንያችንን እንጀድድ። ይህንን ትምህርት አላሁ ዐዘ ወጀል በልቦናችን እንዲያኖርልንና ተግባራዊ እናደርገው ዘንዳ ዱዓ እናደርጋለን። اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. آمين. ውድ ተማሪዎች፣ 14ኛውን ሐዲስ ከማስታወስ ጀምራለሁ ኢንሻአላህ። الحديث الرابع عشر، 14ኛው ሐዲስ عن ابن مسعود رضي الله عنه قال: قال رسول الله صلى الله عليه وسلم: لا يحل دم امرئ مسلم يشهد أن لا إله إلا الله وأني رسول الله إلا بإحدى ثلاث: الثيب الزاني، والنفس بالنفس، والتارك لدينه المفارق للجماعة. رواه البخاري ومسلم. እብን መስዑድ አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉን ይላሉ። ላ የሒሉ አይበቃም፣ ማፍሰሱ አይበቃም እንደማለት ነው። ደሙ ምሪኢን የአንድን ግለሰብ ደም ማፍሰስ አይበቃም። ሙስሊሚን ሙስሊም የሆነን የሽሃዱ አን ላ ኢላሃ ኢለላህ ከአላህ ውጪ በእውነት የሚገዙት ጌታ የለም ብሎ የሚመሰክርን ሙስሊም ማለት ነው። ወአኒ ረሱሉላህ እኔም የእርሱ መልእክተኛ የአላሁ ዐዘ ወጀል መልእክተኛ መሆኔን የሚመሰክር ሙስሊም ደምን ማፍሰስ አይበቃም። ኢላ ቢኢሕደ ሰላሲን ከሶስቱ በአንዱ ምክንያት ቢሆን እንጂ። እነዚህ ሶስት ምክንያቶች ከተገኙ ግን ደሙን ማፍሰስ ይቻላል፣ መግደል ይቻላል እንደማለት ነው። አሰይቡ አዛኒ አግብቶ ዚና የሚሰራ ከሆነ፣ ወነፍሱ ቢነፍሲ ነፍስን በነፍስ ነፍስን ያጠፋ ሰው ነፍሱን በማጥፋት ካልሆነ በስተቀር፣ ወታሪኩ ሊዲኒሂ ዲኑን የተወ ሰው ካልሆነ፣ አልሙፋሪቁ ሊልጀማዓ ከዛም ዲኑን ከተወ በኋላ እምነቱን ከተወና ወደ ሌላ እምነት ከገባ ከከፈረ ከካደ በኋላ አልሙፋሪቁ ሊልጀማዓ ጀማዓን የሚበታትን ከሆነ። ረዋሁ አልቡኻሪዩ ወሙስሊም። ይህ ሐዲስ በእርግጥ በጣም ትልልቅ ቁም ነገሮችን የያዘ ሐዲስ ነው። ሐዲሱ የያዛቸውን ቁም ነገሮች ለየብቻ ብንተነትናቸው እንኳን ረጅም ጊዜ የሚወስዱ ናቸው። ነገር ግን ሐዲሱ እንድንረዳ ዘንዳ እንደተለመደው ሐዲሱ ላይ ልትማሯቸው የሚፈለጉትን ቁም ነገሮች በመጥቀስ እጀምራለሁ። የመጀመሪያው አህሚየቱል ሐዲስ፣ የዚህ ሐዲስ ቦታ አስፈላጊነቱ በኢስላም ምን ያህል ነው የሚለውን ነገር መረዳት ይጠበቅባቸዋል። ሁለተኛው ሑርመት ደሙል ሙስሊሚ፣ የአንድ ሙስሊም ደም ምን ያህል የተከበረ ነው፣ የአንድ ሙስሊም ደም ምን ያህል የላቀ ነው የሚለውንም እንድትረዱ ያስፈልጋል። ሶስተኛው የትኞቹ አጋጣሚዎች ናቸው አንድ ሙስሊም ደሙ እንዲፈስ ፍቃድ የሚሰጡት የትኞቹ አጋጣሚዎች ናቸው የሚለውንም እንድትረዱ ይጠበቅባችኋል። ማለት አንድ ሙስሊም ከመከበሩ ጋራ ደሙ ሊፈስ ይችላል። ደም ማፍሰስ በእስልምና የሚፈቀድበት፣ አንድን ሙስሊም መግደል የሚፈቀድበት አጋጣሚዎች ምንድን ናቸው? ሁሉም ህግ የመግደል ህግ ውስጡ ይኖረዋል። አላሁ ዐዘ ወጀል ለማህበረሰብ ጤነኝነት፣ ለማህበረሰብ ሰላም የዚህ ሰው የደም መጥፋት አለበት፣ ይሄ ሰው መወገድ አለበት ብሎ ካመነ በኢስላም መሰረት በሸሪዓው ህግጋቶች መሰረት ሊገደል ይችላል። አራተኛ፣ በግለሰብና በማህበረሰብ መካከል ያለውንም ልዩነት በኢስላም ያላቸውን ልዩነትም እንድትረዱ ያስፈልጋል ማለት ነው። እነዚህን አራት ቁም ነገሮች ይዘን ሐዲሱን መጀመሪያ የሐዲሱን አስፈላጊነት እናወራለን። ከዛ በሐዲሱ ውስጥ አንዳንድ ቃላቶችን እንደተለመደው እንተረጉማለን። ከዛ ጠቅላላ ትርጉሙንና የምንወስደውን ቁም ነገር አይተን የምናበቃ ይሆናል ኢንሻአላህ። እስልምና የማህበረሰብም የግለሰብም እምነት ነው። እስልምና ማህበረሰብን በምድር ላይ ሰላማዊ፣ በደስታ የተሞላና የብልጽግና ህይወት እንዲኖር የበለጠ ይፈልጋል። በግለሰብና በማህበረሰብ መካከል ሰላማዊ የሆነ የደስታ ትስስርም እንዲኖር እስልምና ይተጋል። ኢስላም ከሌሎቹ እምነቶች የሚለየው የማህበረሰብን ሐቅ፣ የህብረተሰብን ሐቅ ከግለሰብ ሐቅ ማስቀደሙ ላይ ነው። እስልምና የአንድ ግለሰብ ህይወት ወይም የአንድ ግለሰብ መኖር ለማህበረሰቡ አደጋ ሆኖ በተገኘ ጊዜ ያንን ግለሰብ እንዲወገድ ይፈቅዳል። ምክንያቱም የሰው ልጅ የሚገነባው፣ የሰው ልጅ ማንነቱ የሚለካው ማህበረሰብ ውስጥ በሚኖረው ጤነኝነት ስለሆነ ነው። የሰው ልጅ የተፈጠረለትን መንገድ የሚስት፣ ከመንገዱ የሚበላሽ ቆሻሻ ተግባርን በማህበረሰብ ዘንድ ማሰራጨት ከጀመረ፣ በሰዎች ዘንድ የሚለመድን ሱስ፣ መጥፎን ሱስ ማበራከት ከጀመረ፣ የአንድን ሰው ነፍስ አጥፍቶ የተከበረውን የሰው ልጅ ደም ካፈሰሰ እና የመሳሰሉትን ሰብአዊ ያልሆኑ ድርጊቶችን ከፈጸመ እስልምና ይህ ሰው ለማህበረሰብ አደጋ እንደሆነ ያስቀምጠዋል። ይህ ሰው አደጋ ከሆነ ደግሞ የሱ በሽታ ልክ እንደ ቫይረስ ተላላፊ ነው። አንድ ሰው ዚና በሚሰራበት ጊዜ ዚና ተላላፊ በሽታ ነው። ምን ማለቴ ነው ተላላፊ በሽታ ነው ስል? ይለመዳል፣ ሱስ ይሆናል። ሱስ ሆነ ማለት በተደጋጋሚ ይፈጽመዋል። ብዙዎችን በዚህ ቆሻሻ ተግባሩ ይበክላቸዋል። አንድ ወንድ ከብዙ ሴቶች ጋር ሲገናኝ ብቻውን ሳይሆን የተገናኛቸውንም ሴቶች በሙሉ ይበክላል። የዚህ ቆሻሻ ተግባር አጋር ወይም ሸሪካ ያደርጋቸዋል። እነሱም ይህንን ባህሪ ወደ ሌላ አካል ያስተላልፋሉ። ልክ እንደዛ ይህ መጥፎ ማህበረሰብን የሚበክል ባህል በህብረተሰብ ውስጥ ይንሰራፋል። ይህ ሲንሰራፋ የአላሁ ዐዘ ወጀል ረሕመት ከማህበረሰቡ ላይ ትነሳለች። ሰዎች በእጃችን በፈጠርናቸው፣ በእጃችን በከሰብናቸው ችግሮች ምክንያት፣ መጥፎ ባህሪዎቻችን ባመጡት መዘዞች ምክንያት ዱንያ የፈሳድ ማዕከል ትሆናለች። አላሁ ዐዘ ወጀል ደግሞ ይህ እንዲሆን አይፈቅድም። የማህበረሰብን እምነት፣ መልካም ስነ ምግባር፣ ክብርን የሚያበላሽና የሚያጎድፍ ነገር ሲመጣ ያንን ነገር እስልምና ያስወግደዋል። ወለው ካነ ሐያቱል ኢንሳን፣ የሰው ልጅ ህይወት እንኳን ቢሆን ይህ መጥፎ ነገር እንዲወገድ፣ ሰላማዊ የደስታ ህይወት በሰዎች መካከል እንዲመጣ እስልምና የዛን ሰውዬ ህይወት ያስወግደዋል ማለት ነው። ምክንያቱም እስልምና በሰላም ላይ የተመሰረተ፣ በደስታ ላይ የተመሰረተ፣ ብልጽግናን ማዕከል ያደረገ እስላማዊ ማህበረሰብ እንዲፈጠር ይፈልጋልና ይህም ቁርአናዊ መልእክት ነው። ወለኑሕየነሁ አይ ፈለኑሕየነሁ ሐያተን ጠይባ፣ መልካምን ህይወት እናኖራቸዋለን። ሐያተን ጠይባ ማለት ይላል ታላቁ ዓሊም ኢብኑል ቀይም አልጀውዚ ረሒመሁላህ፣ ይህንን የቁርአን አንቀጽ አላህ ዱንያ ላይ ነው ያወረደው ይላል። ወይም የዱንያ ጉዳዮችን በተመለከተ ነው። ምን ማለት ነው? በዱንያ ላይ እነዚህን ሰዎች የተሻለና ያማረ ህይወት እናኖራቸዋለን ማለት ነው።
በአጭሩ የእስልምና መቃሲድ የእስልምና ዓላማ በሙሉ ሲዘረዘር ሁለት ነገር ነው የሚሆነው። ጠቅለል ስናደርገው سعادة في الدنيا وسعادة في الآخرة። ዱንያ ላይ ሰዓዳ መልካም ደስታ፣ በጣም በምቾት በደስታ በሰላም ህይወትን መኖር ይህ እስልምና የሚፈልገው ነገር ነው። በአኺራም ይህንን ሰላም መጎናጸፍ፣ ይህንን ደስታ ማስቀጠል፣ ከአላህ ጋር ባለ መልካም ግንኙነት የእሱን ትዕዛዝ በማክበርና ከከለከላቸው ነገሮች በመራቅ እሱን በማስታወስ የእሱን ፍቅር በማግኘት ከሰዎች ጋር በመልካም በመኗኗር ከቤተሰቦች ጋር ሰላም በመሆን ከባለቤት ጋር ሰላም በመሆን ከባል ከሚስት ከልጆች ጋር ሰላም በመሆን ከጎረቤትና ከመሳሰሉ የማህበረሰባችን አካላት ጋር ሰላም በመሆን ዱንያዊ ሰላምን መጎናጸፍ እስልምና የሚተጋለት እስልምና የሚፈልገው ታላቅ ቁም ነገር ነው። ይህንን ሰላም በመጎናጸፍ ደግሞ ይህንን ፍቅር በልብ ላይ በማኖር ደግሞ አኼራዊ ሰላምን ማግኘት ደግሞ እስልምና አሁንም የሚፈልገው ታላቅ ነጥብ ነው። ኢዘን የሰው ልጅ ደም በጣም የተከበረ ነው። አላሁ ዐዘ ወጀል ሰውን አክብሮታል። አላህ ወለቀድ ከረምና በኒ አደም የሰው ልጅ በእርግጥ አላቅ ነው በማለት ተናግሯል። አላሁ ዐዘ ወጀል ይህንን ፍጥረት ሲፈጥረው በራሱ እጅ ነው የፈጠረው። ከራሱ እስትንፋስ ነው ሩህን ህይወትን የዘራበት ነፍስን የዘራበት። በሉ መላእክቶችም ለዚህ ታላቅ ፍጡር ሲባል ስጁድ እንዲያደርጉ ተደርገዋል። አላህ ወኢዛ ሰወይቱሁ ወነፈኽቱ ፊህ ሚን ሩሒ ፈቅዑ ለሁ ሳጅዲን፣ ባስተካከልኩትም ባሳመርኩትም ጊዜ ከኔም የሆነን እስትንፋስ በሰጠሁት ጊዜ በሉ መላእክቶችን በሰገዱለት ጊዜ በማለት አላሁ ዐዘ ወጀል እነዚህ ሶስት ታላላቅ ባህሪዎችን በሰው ልጆች ላይ አኑሯል። የሰው ልጅ ለመልካም እስከተጋ በመልካም እስከኖረ ድረስ የተከበረ ፍጡር ይሆናል። ኢማ የሰው ልጅ መጥፎ ነገሮችን ከሰራ ደግሞ የማይቀረው ነገር ቅጣቱ ይከተለዋል። ዱንያዊ ቅጣትም አለው፣ አኺራዊ ቅጣትም አለው። ዱንያዊ ቅጣቱ ደሙን እስከ ማፍሰስ ሊደርስ ይችላል። ምን ካደረገ? ማህበረሰብን ከበከለ። የእስልምና ሪሳላ ተሸክሞ ግን ከቀጠለ አላሁ ዐዘ ወጀል ያከብረዋል። የሰው ልጅ መከበር፣ የሰው ልጅ አዋቂነት፣ የሰው ልጅ ከመጥፎ ነገር መራቅ ማለት ነው የሚወሰነው እስላማዊ ሪሳላውን በመሸከሙ ነው። አላሁ ዐዘ ወጀል በቁርአኑ ላይ إن أردنا الأمانة على السماوات والأرض فأبين على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا. إن أردنا الأمانة على السماوات والأرض والجبال እኛ እኮ ይህንን ታላቅ አማና ይህንን ታላቅ አደራ ይህንን ታላቅ የኢስላም አደራ አወረድ ነው። በምን ላይ? ሰማያት ምድር እና ተራሮች እንዲሸከሙት አደረግን። አልቻሉም፣ ተንኮታኮቱ፣ ከአቅማቸው በላይ ሆነባቸው። ይህንን መልእክት የሰው ልጅ እንዲሸከመው አደረግን። እርሱ ግን በእርግጥ ኢነሁ ካነ ظሉመን ጀሁላ፣ እሱ በእርግጥ በዳይና አላዋቂ ነው አለ። ምን ይህንን ሪሳላ የማይሸከም ከሆነ ይላሉ ዑለሞች በዳይ አላዋቂነቱ ይቀጥላል። ይህን ሪሳላ የተሸከመ ጊዜ ግን ካላዋቂነት ነፃ ይሆንና አዋቂ ይሆናል። ሊዩኽሪጀ الناس من الظلمات إلى النور ስለሆነ ማለት ነው። አላሁ ዐዘ ወጀል የሰው ልጆችን ከጨለማ ወደ ብርሃን ስለሚያወጣቸው እስልምናን በማግኘታቸው። እዚህ የሰው ልጅ ማህበረሰቡን ሲያበላሽ ይህንን ሪሳላውን መሸከም አቅቶት ብሎ በሉ ከዛም የባሰ ጥፋት ደግሞ ዚናን የሰው ልጅ ነፍስን ሲያጠፋ እምነቱን ይህንን የመሰለ ታላቅ እምነት ለቆ ሲጓዝ እንዲገደል ይደረጋል ማለት ነው። አስሉ ግን የሰው ልጅ ደም መጠበቅ ነው ያለበት። መሰረቱ ግን የሰው ልጅ ደም የተከበረ ነበር። መሰረቱ የሰው ልጅ ማንነት የተላቀ ነበር። በመጥፎ ስነ ምግባሩ ካልሆነ በስተቀር የሰው ልጅ ደም እንደተከበረ ይቀጥላል። በጣም ጥሩ። ይህንን ያህል ካልን ስለ ሐዲሱ አስፈላጊነት እንግዲህ ሐዲስ ይህንን ታላቅ ቁም ነገር ያዘለ ሐዲስ ነው ማለት ነው። ያ የተከበረው የሰው ልጅ ደም የሚፈስበት ምክንያትን ያዘለ ሐዲስ ነው። ሁላችንም በደንብ ልንገነዘበውና አብረን በህይወታችን ውስጥ ልናኖረው ይገባል። እዚህ ሐዲስ ላይ የተጠቀሱ አንዳንድ ቃላቶችን ለማስታወስ ልሞክር። ላ يحل دم امرئ የሚል ነገር ተመልክታቸዋል። ምን ማለት ነው? أي لا تحل إراقته ማለት ነው። ደሙን ማፍሰስ አይበቃም ማለት ነው። የተፈለገው ነገር ደሙ አይበቃም ሲባል ደሙን ማፍሰስ አይበቃም። والمراد هنا القتل መግደል አይበቃም ማለት ነው። የተፈለገው ነገር ይሄ ነው።
الثيب الزاني የሚል ቃልም ተመልክታችኋል። الثيب الزاني ማለት ሰይብ የሚለው የአረብኛ ቃል من ليس ببكر ቢክር ያልሆነ ወይንም ያላገባ የሆነ ሰው ቢክር ይባላል። ያገባ የሆነ ሰው ሲሆን ግን ሰይብ ይባላል። ያገባ ወንድም ይሁን ሴት ሰይብ የሚለውን ቃል እንጠቀማለን። الله عز وجل ቁርአኑ ላይ ثيبات وأبكارا እንዳለው ማለት ነው። እንግዲህ ይህ ሰይብ የሚለው ቃል ለወንድም ለሴትም በአረብኛ ላይ መጠቀም ይቻላል። رجل ثيب وامرأة ثيبة ይሄ ይባላል ማለት ነው። ወንዱም ሰይብ ሴቱም ሰይብ ይባላል። ግልጽ ነው። አብዛኛው ጊዜ የምንጠቀመው ግን ለሴቶች ነው። الثيب الزاني ነው የሚለው። ዛኒ ምን ማለት ነው? በቋንቋ ደረጃ زاني في اللغة الفاجر አበላሽ ማለት ነው። የሚያበላሽ፣ የሚያቆሽሽ፣ የሚያምጽ እንደማለት ነው። በምድር ላይ ብክለትን የሚያመጣ ሰው በቋንቋ ደረጃ ዛኒ ፋጅር እንደማለት ነው። ላኪን ሸሪዓዊ ትርጉሙ ወይም አሁን እዚህ ቦታ ላይ የሚፈለግለት ትርጉም ምንድነው? አዛኒ ይሄ ማለት አንድ ሰው ዛኒ የሚባለው وطع الرجل المرأة الحية في قبولها من غير نكاح أي عقد شرعي ማለት ነው። አንድ ወንድ ህይወት ያላቸው ወንዶችና ሴቶች ማለት ነው ግንኙነት ከሸሪዓው ከሚፈቅደው የትዳር ግንኙነት ውጪ የግብረ ስጋ ግንኙነት ሴት ልጅ በፈርጇ ወንድ ልጅ በብልት ሁለቱም በብልቶቻቸው የግብረ ስጋ ግንኙነት ሲፈጽሙና ብልቶቻቸው ሲገናኙ ዚና ይባላል። ሸሪዓው ከሚፈቅደው ትዳር ያልታሰረ በትዳር ሳይታሰር ከትዳር ውጪ የሆነ የግብረ ስጋ ግንኙነት። የግብረ ስጋ ግንኙነት ማለት የወንድ ልጅ ብልትና የሴት ልጅ ብልት ሲገናኝ ማለት ነው። ይህ ዚና ተብሎ ይጠራል። ስለዚህ አሰይቡ ዛኒ ሲል ምን ማለቱ ነው? ያገባ ሰው ዚና ሲያደርግ ማለት ነው። አታሪኩ ሊዲኒህ ምን ማለት ነው? ወልኻሪጁ ሚን الدين ከዲን የወጣ ሰው ማለት ነው። አታሪኩ ሊዲኒ በምን ቢልኢርቲዳድ በመመለስ ማለት ነው። አንድ ሰው እስልምና ላይ ከመጣ በኋላ እስልምናን ከተቀበለ በኋላ አልፈልግም ብሎ ሲወጣ ታሪኩ ሊዲኒህ ይባላል። ዲን ማለት እስልምና ማለት ነው። ከዛስ አልሙፋሪቁ ሊልጀማዓ ይላል። አልሙፋሪቁ ሊልጀማዓ ማለት አታሪኩ ለጀማዓት ልሙስሊሚን ብርዳ ማለት ነው። ከእስልምና ጀማዓ በፍላጎቱ የወጣ ሰው አልሙፋሪቁ ሊልጀማዓ ጀማዓውን ከጀማዓው የተገነጠለ ይባላል አሉ። ሌሎች ዑለሞች ሲፈስሩ አልሙፋሪቁ ሊልጀማዓ ማለት ጀማዓውን የሚበትን ነው ማለት ነው። ወይንም እሱ ከእስልምና ከወጣ በኋላ ጀማዓውን ሊበትን የሚሰራ ሰው አልሙፋሪቁ ሊልጀማዓ ይባላል ያሉም ዑለሞች አሉ። ከዚህ ሐዲስ የምንወስደው አጠቃላይ ትርጉም ምንድን ነው? የመጀመሪያው ነገር ላኢላሃ ኢለላህ ሙሐመድን ረሱሉላህ ሰለላሁ ዐለይሂ ወሰለም ያለ ሰው ሙስሊም ነው። ሐዲሱ እንደሚነግረን ሙስሊሚን የሽሃዱ አን ላ ኢላሃ ኢለላህ ወአኒ ረሱሉላህ ነው ያሉት። ስለዚህ አንድ ሰው ሸሃዳ ያለ ቀን ሙስሊም ይሆናል። ሸሃዳ ያለ ቀን ሙስሊም ይሆናል ማለት ምን ማለት ነው? አላሁ ዐዘ ወጀል መኖሩን ካመነ፣ እሱ ብቸኛ መሆኑን ካመነ፣ ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ የመጨረሻ ነቢይ መሆናቸውን ካመነና እሳቸውን ከተቀበለ መልእክታቸውንም ከተቀበለ የሰው ሙስሊም ይባላል። አላህ በመኖሩ ካመነ፣ አላህ ብቸኛ እንደሆነና ልንገዛው እንደሚገባ ካመነ፣ ነቢዩም ሰለላሁ ዐለይሂ ወሰለም የመጨረሻ መልእክተኛ መሆናቸውን አምኖ ከተቀበለ፣ መልእክታቸውንም አምኖ ከተቀበለ ይህ ሰው ሙስሊም ይባላል። ከዚህ በኋላ ሌላ ነገር አይጠበቅበትም። ሙስሊም መባል ማለት ነው። ይህ ሰው ሙስሊም መባል ብቻ ሳይሆን በዚህ ጊዜ ላይ ደሙ የተከበረ ይሆናል፣ ይጠበቅለታል። ነፍሱም የተከበረ ይሆናል፣ ይጠበቅለታል። ህይወቱም የተከበረ ይሆናል፣ ይጠበቅለታል። ለማንም ሰው የዚህን ሙስሊም ደም ያለ ምክንያት ማፍሰስ አይቻልም። ይህ ጥበቃ የዚህ ሙስሊም የህይወት ጥበቃ፣ የደም ጥበቃ፣ የገንዘብ ጥበቃ፣ የክብር ጥበቃ ሙስሊም እስከሆነ ድረስ ይቀጥላል።
እነዚህን ሶስት ነገሮች እስካልተዳፈረ ድረስ። እነዚህ ሶስት ነገሮች ሐዲሱ ላይ የመጡት ናቸው። አንደኛ قتل النفس عمدا بغير حق፣ ሰውን ልጅ ያለ ምክንያት እስካልገደለ ድረስ፣ ማለት ያለ ምክንያት እስከገደለ ድረስ ማለት ነው። አንድ ሰው፣ አንድ ሙስሊም የሌላን ሰው ነፍስ ካጠፋ፣ ሙስሊም የሆነን ሰው ሌላን ሰው ነፍስ ካጠፋ ይገደላል። ይህን ካላደረገ ግን ነፍሱም ህይወቱም ገንዘቡም እስከ እንደተጠበቀ ይቆያል። الزنا بعد الإحصان፣ ሁለተኛው ካገባ በኋላ ዚና ከፈጸመ ነው። ሶስተኛው الردة والمفارق للجماعة ነው። ከእስልምና ከወጣ በኋላ እስልምናን ጀማዓን ከበተነ ይህ ሰው ምን ይባላል? ነፍሱ ይጠፋል፣ ይገደላል ማለት ነው። አለበለዚያ ግን ሙስሊም መሆኑ ይቀጥላል። በሙስሊምነቱ እንቀበለዋለን። ሐቅ አለብን፣ ሐቁን እንሞላለታለን፣ መብቱን እንሰጠዋለን። የመጀመሪያው እንመልከት። አንድን ነፍስ ያለ አግባብ ማጥፋት ማለት ምን ማለት ነው? هذا هو يسمى القصاص፣ ቂሳስ ተብሎ ይታወቃል። ሙስሊሞች በአጠቃላይ አንድ ሰው أجمع المسلمون፣ አንድ ሰው አንድን ሙስሊም ሆነ ብሎ ከገደለ፣ እያወቀ ከገደለ ማለት ነው። ለምሳሌ ተሳስቶ እንትን መታለው ብሎ፣ ምነው ተኩላ በቀስቴ መታለው ብሎ ተሳስቶ ያንን ሙስሊም ቢገለው ይሄ ሰው አውቆ ገደለው አይባልም። አውቆ የገደለው ሆነ ብሎ ጠብቆ የገደለው ከሆነስ فقد استحق القصاص፣ እሱም ይገደላል። ይህ ቅሳስ ተብሎ ይጠራል። ማካካሻ ማለት ነው። ነፍስ ስላጠፋ ነፍሱ ይጠፋል። አላሁ ዐዘ ወጀል በቁርአኑ ላይ ወከተብና ዐለይሂም ፊሃ አነ ነፍሰ ቢነፍሲ፣ በእነርሱ ላይ ደንግገናል ይላል። አንድ ነፍስን ያጠፋ ሰው ነፍሱ ይጠፋል ብለን ሱረቱል ማኢዳ። ምክንያቱም ይሄ የተፈለገው ነገር ለምንድን ነው ካላችሁኝ፣ አንድ ሰው አንድ ነፍስ ዛሬ ሲያጠፋ ዝም ሲባል፣ ነገ ሌላኛው ሲያጠፋ ዝም ሲባል፣ ነገ ሌላኛው ሲያጠፋ ዝም ሲባል፣ ዓለም ላይ አሁን ሰዓት ላይ የምንመለከተው ወንድሞቻችን ላይ የሚከሰተው ነገር ይከሰታል። ማንም ሰው ሃይ ባይ በሌለበት ሁኔታ ሶሪያ ያሉ ወንድሞቻችን ህፃናትና ሴቶች ሳይቀሩ በቦምብ ይደበደባሉ። ምክንያቱም ይህ ህግ ተግባራዊ አይደረግማ። ማንም ሰው በፈለገ ሁኔታ አንድ ስራ ላይ ገብቶ አንድን ፈለስጢናዊ ገለው ይወጣል። አሜሪካ ውስጥ የግድያ ወንጀል በደቂቃዎች ውስጥ 4 እና 5 ይፈጸማል። በደቂቃ በአሁን ሰዓት ነው የምነግራችሁ። ሃይ ባይ የለም። እስላማዊ ሸሪዓ ምድር ላይ እስካልመጣ ድረስ ተማሪዎች እስካልተገበረና እስካልተኖርበት ድረስ ምድራችን ትክክለኛውን ሰላም፣ ብልጽግናና ደስታ አታገኝም። ይህ ደግሞ ታሪክም ያረጋገጠው ነው። በእስልምና ታሪክ ሰርቀው በ33 ዓመት የእስልምና ታሪክ ነቢያችን ሰለላሁ ዐለይሂ ወሰለም በነበሩበት ይሄ ህግ ከወረደበት በኋላ አቡበክር፣ ዑመር፣ ዑስማን፣ አሊ ከዚያም በኋላ ዑመር ቢን አብዱልአዚዝ ድረስ ሰዎች በእስልምና ታሪክ ውስጥ እጃቸው የተቆረጠው ሰርቀው 4 ሰዎች ብቻ ናቸው። ከማ ዘከረሃ ታሪክ ተመልከቱ። ለ33 ዓመታት ወይም ከዚያ በላይ ዓመታት በሉ 53 አካባቢ ዓመታት ማለት ነው። ይሄ ወንጀል አይፈጸምም ነበር ማለት ነው። ምንኛ ትክክለኛ ህግ ቢሆን ነው። ከአላሁ ዐዘ ወጀል የመጣ ህግ ነው። ሰዋዊ አእምሮ የፈጠረው የተሳሳተ ህግ አይደለም። እኔ ዓለም ላይ የጋራ የመተዳደሪያ ደንብ ይኑረን ቢባል እኔ እስማማለሁ። ቁም ነገሩና ጥያቄው የትኛው የመተዳደሪያ ደንብ ነው አዋጭ የሚለው ነው። አሜሪካ ውስጥ በ1990ዎቹ መጨረሻ የተሰራ ጥናት ምን ያህል በሰኮንዶች ውስጥ ምን ያህል ሴቶች እንደሚደፈሩ ሲናገር እጅግ በጣም የሚያስደነግጥ ነው። በ30 ሴኮንድ ውስጥ 4 ሴቶች ይደፈራሉ። አሜሪካ 1990ዎቹ የተሰራ ጥናት ነው የምነግራችሁ። ያለ ፍላጎታቸው የግብረ ሥጋ ግንኙነት እንዲፈጽሙ ይደረጋል። እስልምና ይህንን ህግ ተግባራዊ ይሄ እስልምና ህግ ተግባራዊ ቢደረግ ኖሮ ግን እነዚህ ሁሉ ችግሮች ባልነበሩ። የሴት ልጅ ክብር ታላቅነቷና ማንነቷ ከእቃ ጋር ማስታወቂያ ባልሆነ። እዚህ ለምንድን ነው ታዲያ ይሄ ቁርአን አንቀጽ ላይ ወከተብና ዐለይሂም ፊሃ አነ ነፍሰ ቢነፍስ የተባለው ካላችሁ ለሚቀጥለው ትውልድ ህይወትን ለማውረስ ነው።
አንድ ሰው ነፍስ ያጠፋ ያ ሰው የሚገደለው ተመሳሳይ ሰዎች ይህንን ድርጊት እንዳይፈጽሙት ለማድረግ ነው። መማሪያ እንዲሆን ነው። መማሪያ ሆነ ማለት ሌሎች አካላት ነፍስ ሊጠፋ የነበሩ አካላት እንዳይጠፉ ይደረጋል። ዛሬ አንድ ነፍስ ቢጠፋ ነገ አንደኛው ተነስቶ ሊያጠፋ የነበረውን ይሄን ሰውዬ ስንገለው ያ ስለሚማር ይሄ ቅጣት ይኖርብኛል ብሎ ስለሚያስብ ነገ ያን ተግባር አይፈጽመውም። አላህ ይህንን በሚያምር ቋንቋ ቁርአኑ ላይ ያወራዋል። ወለኩም ፊል ቂሳስ ሐያቱን ያ ኡሊል አልባብ፣ እናንተ ሰዎች ሆይ ይለናል አላህ። ወለኩም ፊል ቂሳስ፣ አንድ ነፍስ ያጠፋን ሰው ነፍስን በማጥፋት ላይ እኮ ለኩም ሐያት ህይወት አላችሁ። ያ ኡሊል አልባብ የልብ ባለቤቶች የሆናችሁ ሰው። ምን እንግዲህ ነፍስ እየጠፋ ህይወት እንዴት አለ ልትሉ ትችላላችሁ። ቁም ነገሩ የዚህ ሰውዬ ነፍስ ባይጠፋ ኖሮ ይህ ወንጀል ተንሰራፍቶ ብዙዎች በተገደሉ ነበር። ነገር ግን ማህበረሰብ ሰላም ላይ እንዲሆን በሰላም እንዲቀጥል ለማድረግ ይህንን አጥፊ በማጥፋት የሚቀጥለው ትውልድ እንዲማር ማድረግ ያስፈልጋል። የዚህ ህግ ደግሞ ትክክለኛ ማንነት የምትመለከቱት በእስልምና ታሪክ ውስጥ በዚህ ሁኔታ ነፍሳቸው የጠፉ ሰዎች እጅግ በጣም ጥቂት ናቸው። በሉ እንዲያውም ላታገኙ ትችላላችሁ በተወሰኑ ዘመናት ውስጥ። ምክንያቱም ይህ ተግባራዊ የሆነ ህግ ያስተማረው ማንነት ስላለ። እዚህ ጋር ግን አንድ ልትረዱት የሚገባው ነገር የተገደለባቸው ሰዎች አይ አንፈልግም፣ ዲያ ገንዘብ ብቻ ይክፈል፣ እኛ እንዲገደል እሱን አንፈልግም ካሉና እንዲገደል እንዲነሳለት ካደረጉ ሳይገደል ይቀራል ሰውየው። ለምን መሰላችሁ? እስልምና በህይወትና በሞት መካከል ሚዛናዊ ህይወትን ነው የሚፈልገው። ሰዎቹ ከተውት ይሄ ሰውዬ መማሩ አይቀርም፣ ሊገደል ነበር። ያ ህግ ከመፈጸሙ ምንም የሚያግደው ነገር አልነበረም። ወማአ ዛሊክ ከዚህ ጋራ ግን ሰዎቹ ይቅርታ ካደረጉለት ወመን ሰበር የታገሰ ሰው፣ ወመን አፋ ወሰበረ አፉ ያለ ትዕግስት ያደረገ ሰው አላህ ይህ ታላቅ ማንነት ላይ ያለ ሰው ነው ማለት ነው የገለጸው። ስለዚህ ተማሪዎች ከዚህ የምንረዳው ነገር ህይወት ራሱ ምን ያህል የተከበረች እንደሆነ ነው። እስልምና ሊገለው ፈልጎ አይደለም፣ ነፍስን ሊያጠፋ ፈልጎ አይደለም፣ ሰዎች እንዲማሩበት። ስለዚህ ቤተሰቦቻቸው ተውት፣ ችግር የለም፣ ይሄ ሰውዬ ተቀጥቷል፣ ከዚህ በላይ እንዲቀጣ አንፈልግም፣ አሁን የሚያግደው ነገር አልነበረም ካሉ ሰውየው ሳይገደል ይቀራል። ዲያ ማካካሻ ገንዘብ ብቻ እንዲከፍል ይደረጋል። ሁለተኛው ነጥብ የሰው ልጅ ዚና ነው። አንድ ሰው ካገባ በኋላ ዚና ከፈጸመ አጅማዕ አልሙስሊሙን አላ ሀዛ፣ ሙስሊሞች በአጠቃላይ ተስማምተዋል፣ ይገደላል። የግድያውም ሁኔታ አረጅሙ ሐታ የሞት ነው። ሐዲስ ላይ እንደመጣው ነቢያችንም ሰለላሁ ዐለይሂ ወሰለም በታሪካቸው ሲፈጽሙት እንደነበረው በድንጋይ ተወግሮ ይገደላል። ምናልባት ይሄ የመፈጸሚያ መንገዱ ሊቀየር ይችል ይሆናል። ላኪን ዚና አግብቶ ዚና ያደረገ ሰው ግን ህጉ መሞት ነው። ምክንያቱም በሌሎች አካላት ክብር ላይ ተረማምዷል። ዚና የሚባል ቆሻሻ ተግባርን ፈጽሟል። አላሁ ዐዘ ወጀል የሚያምር ጸጋን ከሰጠው በኋላ ሳያገባ ፈጽሞት የነበረ ቢሆን አይገደልም። ነገር ግን አላህ ታላቅ ጸጋን ሐላል የሚባል ነገር የሐላል ኒካህ ከሰጠው በኋላ የሐላል ትዳር ከሰጠው በኋላ ይህንን የአላህ ጸጋ እምብኝ ብሎ አሻፈረኝ ብሎ ወደ ቆሻው ተግባር የገባ ከሆነ ይህ ሰው በአላሁ ዐዘ ወጀል ህግ ላይ ቀልዷል። በሉ ከዛ በላይ ደግሞ ያገባ ሰው ዚና ሲፈጽምና ያላገባ ሰው ዚና ሲፈጽም ፍጹም ይለያያል። ያገባ ሰው ዚና ሲፈጽም ትዳርንም አብሮ እያረከሰ ነው። ቤቱ ያሉትን ልጆቹንና ሚስቱንም እያዋረደ ነው። በማህበረሰቡ ዘንድ ዚና ማለት ምንም ማለት እንዳልሆነ እየረጨ ነው ያለው። እነዛስ ስሜታቸው እምቢ ብሏቸው ከአቅማቸው በላይ ሆኖባቸው ተብሎ ምክንያት ሊሰጥ ይችል ይሆናል። ይህ ሰው ምን ምክንያት ይኖረዋል? ምንም እኮ ምክንያት አይኖረውም። ቆሻሻ ስነ ምግባርን ከመሸከም በላይ። የእኽዋን አላሁ ዐዘ ወጀል ከዚህ ርካሽ ተግባር ይጠብቀን። በጣም ምርጥ የሆነውን የአላህ ጸጋ መጥፎ በሆነው የእሱ መጥፎ ስነ ምግባር ቀይሮታል። በጣም የከፋው ነገር የእሱ መጥፎ ማንነት ወደ ልጆቹ መሸጋገሩ ነው። ያ በዚህ ዚና ምክንያት የሚወለደውን ትውልድ ሰው ምን ብሎ ነው ስያሜ የሚሰጠው? እጅግ አስቀያሚ ስም ይሰጠዋል። ዲቃላ ብሎ ይሰይመዋል።
በማህበረሰብ ዘንድ ይሄ ልጅ በዚህ የአእምሮና የስነ ልቦና ሁኔታ ሲያድግ የሚፈጥርበትን ተጽዕኖ አስቡት። በነገራችን ላይ አብዛኛው በዚህ ምክንያት የተወለዱ ልጆች ቀጣይ ህይወታቸውም የተበላሸ ነው። ጎዳና ላይ ነው የሚኖሩት። ይህ ሰው ያበላሸው አንድን ሰው ብቻ አይደለም፣ ወይም እቺ ሴት ያበላሸችው አንድን ሰው ብቻ አይደለም፣ ዘርን ያጠፋችው፣ ዘርን ያበላሸችው። ዘርን ያበላሸ ሰው ደግሞ መጨረሻው ቅጣቱ ሞት ነው። ምክንያቱም አላህ ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢለን፣ ዚናን አትቅረቡ፣ ኢነሁ ካነ ፋሒሻ አጸያፊ የሆነ ተግባር ነው። ወሳአ ሰቢለን መጥፎ መንገድ ነው፣ ከመንገድም የከፋና መጥፎ ነው። ስለዚህ ዚና የሚባለው ነገር ማህበረሰብ ውስጥ እጅግ በጣም ቆሻሻ ማንነትን እንዲንሰራፋ የሚያደርግ መጥፎ ተግባር ነው። ያገባ ሰው ደግሞ ፈጽሞት ከሆነ ህጉ ሞት ነው። ምክንያቱም ያበላሸው አንድን ግለሰብ ሳይሆን ዘርን ነው፣ ማህበረሰብን ነው። ሶስተኛው ሐዱ ሪዳ ነው፣ ከእስልምና ማፈንገጥ መውጣት። ይህም ሰው እንደሚገደል ሙስሊሞች ተስማምተዋል። አጅማዕ አልሙስሊሙን፣ አጅማዕ አልሙስሊሙን ስንል ዑለማዎች የተስማሙበት ነገር ነው። ደሊሉም ይሄንን ነው የሚያመለክተው። አጅማዕ አልሙስሊሙን አላ አነ الرجل إذا ارتد وأصر على الكفر፣ ከእስልምና መውጣት ብቻ አይደለም። አንድ ሰው ከእስልምና ሊወጣ ይችላል፣ ምክንያት ኖሮት ሊወጣ ይችላል። ነገር ግን ወአሰረ على الكفر ድንገት ወጥቶ ሊመለስ ይችላል። ይሄ ሰውዬ ከወጣ በኋላ በኩፍሩ ላይ ከጸና አልመለስም ካለ፣ ወደ እስልምና ፈጽሞ አልመጣም ካለ፣ ከተነገረው ተውበት እንዲያደርግ ከተገሰጸ በኋላ ችግር ኖሮበት ሊሆን ይችላል። የፋይናንስ ችግር፣ የኢኮኖሚ ችግር፣ የማህበረሰብ ችግር፣ የፖለቲካ ችግር፣ እነዚህ ሁሉ ከተፈቱለት በኋላ አልመለስም ካለ እንዲገደል ይደረጋል ይላሉ ዑለማዎቻችን። ለምን? روى البخاري وأصحاب السنن፣ ቡኻሪና አስሓቡ ሱነን የዘገቡት ሌላ ሐዲስ አለ። እብን አባስ ረዲየላሁ ዐንሁ፣ እብን አባስ አላህ መልካም ስራቸውን ይውደድላቸውና ነቢያችን ሰለላሁ ዐለይሂ ወሰለም መን በደለ ዲነሁ ፈቅቱሉህ፣ እምነቱን የለወጠ ከሆነ ግደሉት። በደለ ነው ያልኩት ሰለላሁ ዐለይሂ ወሰለም። መን በደለ ማለት እምነቱን ለውጦ ኩፍሩ ላይ የጸና ከሆነ፣ ኩፍሩ ላይ መጽናት ብቻ አይደለም፣ ከተነገረው መንገዶች ሁሉ እንዲመለሱ ከተመቻቸለት በኋላ አልመለስም ካለ እንዲገደል ይደረጋል። ለምን? ቀጣይ ምክንያቱን ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። አልሙፋሪቁ ለልጀማዓ ስለሆነ፣ ጀማዓን የገነጠለ የበተነ ስለሆነ። አንዳንድ ዑለማዎች ግን ይህ እይታው እንደዚህ አይደለም ያሉም አሉ። እኔም ከነሱ ጋር ነኝ። ምክንያቱም አንድ ሰው እስልምና እምነቱን ስለቀየረ ብቻ አይገደልም። ላኪን አልሙፋሪቁ ሊልጀማዓ ስለሆነ ነው የሚገደለው፣ በታኝ ስለሆነ፣ እስልምናን ለመበተን የሚሰራ ከሆነ፣ ከእስልምና መውጣቱ ብቻ ሳይሆን ከእስልምና ከወጣ በኋላ ሰዎች ከእስልምና እንዲወጡ የሚጎትት፣ ጀማዓ እንዲበጠስ የሚፈልግ፣ የእስልምና ጀማዓ እንዲበታተን የሚተጋ ከሆነ የሰውዬ ይገደላል። ምክንያቱም ይሄ አሁንም ዓለም ላይ ዓለማዊ ህጎችን በቀጥታ የሚያደርጉት ነገር ነው። እንኳን አላሁ ዐዘ ወጀል ወሊላሂ አልመሰሉ ላዕላ የላቀው ጌታችን ይቅርና፣ ምክንያቱም ይሄ አንድ ሰው የአገር ደህንነት ሚስጥርን ካጠፋ ምንድን ነው የሚደረገው? አንድ ሰው አገሩን ከርቶ ሌላ አገር ከገባ ህጉ እኮ የሞት ህግ ነው የሚፈረድበት። የአገርን ደህንነት የሚያሰጋ ነገር ከፈጸመ ይህም ሰው እንደዛ ማለት ነው። ከእስልምና ከወጣ በኋላ የእስልምናን ጀማዓ የሚበታተን ከሆነ፣ ለመበታተኑ የሚሰራ ከሆነ ይህ ሰውዬ ሁክሙ መገደል ነው። እዚህ ጋር አብረን ልናነሳው የሚጠበቅ ነገር አለ። አንዳንድ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ታሪኩ ሰላትን በተመለከተ ያወሯቸው ሐዲሶች አሉ። ሰላትን የተወሰው እስልምናውን ትቷል ማለት ነው ወይ ወይንስ አይደለም? እዚህ ጋር ዑለማዎች በጋራ የሚስማሙበት ነጥብ አንድ ነው። ሰላት በእስልምና ውስጥ የለም ብሎ ያልሰገደ የሆነ ሰው ፈቀድ ከፈር፣ ክዷል በእስልምና፣ ወዕቱቢረ ሙርተደን፣ ሰውየው ሙርተድ ነው የሚባለው። እሱም ላይ ሐዱ ሪዳ ወይንም ቅድም ስንናገር የነበረው የሞት ህግ ተግባራዊ ይደረግበታል። ምን ከተደረገ በኋላ? ከተመከረ፣ እንዲጸጽት ከተመከረ፣ ከተገሰጸ በኋላ፣ ችግሮች ካሉበትም ችግሮቹ ከተፈቱለት በኋላ። ወአማ አንዳንድ ሰው ግን በስንፍና ሊተወው ይችላል። በስንፍና ሲተወው ዋጅብ መሆኑን እያወቀ ማለት ነው። ዋጅብ ነው ሰላት መኖሩን ካመነ፣ ዋጅብ መሆኑን ካወቀና ከተገነዘበ በኋላ ሰላት ቢተው ይሄ ሰው፣ ዑለማዎች እዚህ ላይ ተለያይተዋል። አንዳንዶቹ ወይም አብዛኞቹ ከሚስል ኢማም ሻፊዒና አብዛኞቹ እንዲተውብት ይነገረዋል፣ እንዲተውብት ይመከራል፣ ይገሰጻል። ካልተውበተ ግን ይገደላል። ሲገደል ግን ካፊር ተብሎ አይደለም የሚገደለው፣ ሐድ ነው የሚገደለው። በህጉ መገደል ስለሆነ ብቻ ይገደላል እንጂ ሰውየው ካፊር ነው ግን አይባልም። አንዳንዶቹ ደግሞ ከሚስል ኢማም አህመድ وبعض المالكية፣ ኢማም አህመድና አንዳንድ የማሊኪያ መዝሀብ ተከታይ የሆኑ ዑለማዎቻችንም ይገደላል። ሲገደልም ካፊር ተብሎ ነው የሚገደለው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ነስ ሰሪሕ በሆነ ሐዲሳቸው በእኛና በሌሎቹ መካከል ያለው ቃል ኪዳን العهد بيننا وبينهم الصلاة ومن تركها فقد كفر፣ በእኛና በሌሎቹ መካከል أو كما قال النبي صلى الله عليه وسلم በእኛና በሌሎቹ መካከል ያለው ቃል ኪዳን ሰላት ነው፣ የተዋት ሰው ክዷል። ሐዲሱ ግልጽ ነው። ስለዚህ ካፍር ነው፣ ከፍሯል፣ በኩፍሩ ነው የሚገደለው አሉ። ይህ ሐሳብ ግን አያስኬድም። ኢማም ሻፊዒና ኢማም አህመድ ይህንን በዚህ ጉዳይ ላይም ትንሽ ውይይት አድርገው ነበረ። ኢማም ሻፊዒ ኢማም አህመድን አንተ አንድ ሰው ሰላት ከተወ ዋጅብ መሆኑን ከማወቁ ጋራ ሰላት ከተወ የሚገደለው በኩፍሩ ነው ብለሃል ሲሏቸው፣ አዎ ሲሏቸው፣ ታዲያ በምን ይመለስ አሏቸው። ወደ እስልምና እመለሳለሁ ካለ በምንድን ነው የሚመለሰው አሏቸው። በሸሃዳ አሏቸው። ሸሃዳማ መጀመሪያም አለው እኮ ሰውየው እኮ ያልሰገደው ሰላት እንጂ ሸሃዳማ አለው ሲሏቸው፣ አይ ሰላት በመስገድ ይመለስ አሉ። እንዴ ሰላት በመስገድ ከኩፍሩ መመለስ ይቻላል አሏቸው። ያኔ ኢማም አህመድ ዝም አሉ ይባላል። ስለዚህ የኢማም አህመድ አስተያየት ብዙ የሚያስኬድ አይደለም። وعلى كل حال ግን ኢማም አቡ ሐኒፋ ደግሞ የራሳቸው እይታ አላቸው። ይህ ሰውዬ ይታሰራል እንጂ አይገደልም ይላሉ። ይታሰራል እስከሚሰግድ ድረስ ወይም እስከሚሞት ድረስ እዛው ባለበት ሰዓት ላይ በእስሩ ላይ በምግብ በምናምን እንዲቀጣ ማድረግ ነው እንጂ አንድን ሰው በዚህ ምክንያት ደም አናፈስም፣ ካፊርም አይደለም አይገደልም የሚላሉ ዑለማዎች በዚህ ሐሳብም የተስማሙ አሉ። የተሻለው ሐሳብ ይሄ ይመስለኛል። قال الله تعالى الله عز وجل በቁርአኑ ላይ ምን ይላል? وأقيموا الصلاة ولا تكونوا من المشركين፣ ሰላትን አቋቁሙ ከሙሽሪኮች አትሁኑ። ሰላትን አቋቁሙ ከሙሽሪኮች አትሁኑ። ስለዚህ ሰላትን ያላቋቋመ ሰው ከሙሽሪኮች ሆኗል ማለት ነው። በሌላ ቁርአን አንቀጽ فإن تابوا ከተመለሱ وأقاموا الصلاة وآتوا الزكاة فإخوانكم في الدين ከተመለሱ ካለ በኋላ الله عز وجل ቁርአኑ ላይ فإن تابوا የመመለሱ ምልክት وأقاموا الصلاة ሰላትንም ካቋቋሙ ነው ያለው። ስለዚህ መመለሱ ብቻ በቂ አይደለም፣ ሰላትንም ማቋቋም ያስፈልጋል። وآتوا الزكاة ዘካንም መስጠት ያስፈልጋል። እንደዛ ከሆኑ ነው فإخوانكم في الدين በዲን ወንድሞቻችን የሚሆኑት፣ አለበለዚያ አይደሉም ማለት ነው በማለት ዑለማዎች አስቀምጠዋል። በሌላ የቁርአን በሌላ የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስም بين الرجل وبين الكفر ترك الصلاة፣ በአንድ ሰውና በኩፍር መካከል ያለው ገመዱ ሰላት ነው። ሰላትን ከተወ ካፍር ሆኗል በማለት ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ኢማም አህመድና ሙስሊም ዘግበውታል። እንግዲህ ከነዚህ አንድ ላይ የምንይዘው ነገር ዑለማዎች በዚህ ጉዳይ ላይ ተለያይተዋል። ዋጅብ መሆኑን ካመነ በኋላ ሰላት በተወሰው ላይ ማለት ነው ተለያይተዋል። የተሻለው አቋም ሰውየው ተውበት እንዲያደርግ በየጊዜው መገሰጽ እንዲመጣ ማስተካከል ነው። አንዳንዶቹ ይገደላልም ያሉ አሉ ማለት ነው። እንግዲህ ይህን ያህል ስለዚህ ሐዲስ ካወራን በቂ ነው። በሐዲሱ ላይ የምንይዛቸውን ቁም ነገሮች ለማስታወስ ያክል ልሞክር። አንደኛ ዲን ማለት እስልምና ብሎ ማለት ለማህበረሰብ መልካምነት፣ ማህበረሰብ በሰላም በደስታ በብልጽግና እንዲኖር የሚተጋ እምነት ነው። በእስልምና ትልቁ እስልምና የሚተጋለትን ታላቁ ዓላማው የሚጠብቀውም ጀማዓቱል ሙስሊሚን ነው። የሙስሊሞችን ጀማዓ ነው። የሙስሊሞችን ጀማዓ የሚበክል በስነ ምግባር የሚበክል ሊሆን ይችላል፣ በተግባር የሚበክል ሊሆን ይችላል፣ በግድያ የሚበክል ሊሆን ይችላል። ግልጽ ነው። ከእምነቱ በመውጣት በመገነጣጠል የሚበክል፣ ደህንነታቸውን በማወክ የሚበክል ሊሆን ይችላል። የትኛውንም ይህንንም እስልምና አይቀበለው። ምክንያቱም እስልምና ዘንድ ማህበረሰብ የሚባለው ነገር ትልቅ ቦታ ያለው ጉዳይ ነው። ሁለተኛ ሁላችንም ከዚህ ሐዲስ ቁም ነገር የምንወስደው የሙስሊሞችን ጀማዓ ሁሌም ኢልቲዛም ማድረግ እንዳለብን ነው። ሁሌም ከጀማዓ ጋር መሆን እንዳለብን ነው። አልሙፋሪቁ ሊልጀማዓ ነው ነብዩ ሰለላሁ ዐለይሂ ወሰለም ያሉት። ከጀማዓ የተገነጠለ፣ ጀማዓን የገነጠለ የበተነ ሁልጊዜም ከጀማዓ ጋር መኖር በህይወታችን ልናኖረው አብረን ልንሆንበት የሚገባ ጉዳይ ነው። كما قال الإمام علي كرم الله وجهه، علي بن أبي طالب رضي الله عنه وأرضاه، አላህ መልካም ስራቸውን ይውደድላቸውና ኢማም ዓሊ እንዲህ ይላሉ፣ የጀማዓ ቆሻሻ የቆሸሸ ጀማዓ ውስጥ መኖር ከግለሰብ ንጽህና ይሻላል ይላሉ። ሱብሃንአላህ፣ የቆሸሸ ጀማዓ ከግለሰብ ንጽህና ይሻላል ይላሉ። አንተ በብቸኝነት በግለሰብነት ንጹህ ከምትሆን ቆሻ ቢኖርበትም ከጀማዓ ጋር ኖረህ ውስጥ ሆኖ ቆሻውን ማጥራት ነው የሚጠበቅበት እንጂ ከጀማዓ ተገንጥለህ እኔ ያለው ብለህ የተለየ ጀማዓ መመስረት አይጠበቅብህ። ሙስሊሞች ያሉበትን ጀማዓ ነው ኢልቲዛም ማድረግ የሚጠበቅብህ። አለበለዚያ ከጀማዓ መውጣት ከጀማዓ መገንጠል ሐታ እዚህ ድረስ ያደርሳል ማለት ነው። ሌላኛው እነዚህን ሶስት ከባባድ ወንጀሎች በህይወታችን እንዳንፈጽማቸው አላሁ ዐዘ ወጀል ዘላለማችንን ልንለምን ይገባናል። ዚና፣ የሰው ነፍስ ማጥፋት፣ ከእስልምና መራቅ። እኛ እንኳን አይደለንም ታላቁ ነቢይ ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም ሁልጊዜ አላሁ ዐዘ ወጀል የሚለምኑት በዚህ ዲን ላይ ሰባት እንዲሰጣቸው ነው። ምን ያህል ሰዎች በእስልምና ጀምረው ህይወታቸውን በኩፍር የጨረሱ አሉ። አላሁ ዐዘ ወጀል ይጠብቀን። አላሁ ዐዘ ወጀል ዲኑ ላይ ሰባት ይስጠን። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም አላሁ ዐዘ ወጀል የትም እንደማይሄዱ የሚያውቃቸው እሳቸውም ጀነት መሆናቸው የተመሰከረላቸው ታላቁ ነቢይ የሰው ሰዎችን ከመጥፎ ከጨለማ ወደ ብርሃን ሊያወጡ የመጡት ነብይ እንኳን አላሁ ዐዘ ወጀልን ዳኢመን የሚጠይቁት ጥያቄ በዚህ ዲን ላይ ጽናት እንዲሰጣቸው ነው። ከህይወታቸው ጅማሬ እስከ ፍጻሜ በእስልምና ውስጥ እንዲያኖራቸው ነው። اللهم يا مقلب القلوب والأبصار ثبت قلبي على دينك። አንተ ልቦችንና አይኖችን ገለባባጭ የሆንክ ጌታ ሆይ ልቤን በእስልምና ላይ አጽናልኝ ነበር የሚሉት ነቢያችን ሰለላሁ ዐለይሂ ወሰለም። እኛም ይሄንን የነቢያችን ሰለላሁ ዐለይሂ ወሰለም ተምሳሌታዊ ተግባር በህይወታችን ልናመጣውና ሁልጊዜም ልንለምን ይገባናል ማለት ነው። አራተኛ ነጥብ፣ ግልጽም ድብቅም በሆነ አካባቢ ላይ አላሁ ዐዘ ወጀል ልንፈራ ልንጠነቀቅ፣ ማህበረሰባችንን በመልካም ሁኔታ ላይ እንዲኖር የራሳችንን ሚና ልንጫወት ይገባል። ይህ ደግሞ እንዴት ነው ካላችሁኝ በተርቢያ ነው። ልጆቻችንን በተርቢያ በማሳደግ እኛም የተርቢያ አካል በመሆን ነው። ተርቢያ የሌለው ኡማ ኡማ አይደለም። በዳዕዋ በሙሐደራ በማንበብ በቂራአት የሚገነባ ትውልድ በቂ ትውልድ አይሆንም። እስልምና ትውልድን ያፈራው በተርቢያ ነው። ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ታላላቅ ትውልዶችን ያፈሩት ዳር አልአርቀም ኢብን አልአርቀም ቤት ነው። በተርቢያ ነው። በተርቢያ ኮትኩተው የህይወታቸው ማንነት ካስተካከሉላቸው በኋላ ነው እነዚህ ሰዎች ወደ ሜዳ እንዲወጡ የተደረጉት። እኛም ልጆቻችንን በተርቢያ ልናሳድግ የተርቢያ ማዕከል ውስጥ ዳኢመን ልንከታቸው ይገባል። እኛም ራሳችን በህይወታችን ተርቢያ አብሮ ሊኖር ይገባል። ተርቢያ ማለት ተከታታይነት ያለው ከህይወታችን ጅማሬ እስከ ፍጻሜ የሚቀጥል ህይወታችንን ሁልጊዜ የምንገመግምበት ስርዓት ማለት ነው። ይህ ሊኖረን ይገባል ማለት ነው። አምስተኛ ነጥብ ከዚህ ሐዲስ የምንወስደው ቁም ነገር እስልምና ግለሰብን ምን ያህል እንዳከበረው ምን ያህል እንዳላቀው ሁሉ ማህበረሰብንም የሰጠው ቦታ ታላቅ ነው። በሌ ማህበረሰብ ቦታ ይጠበቃል ከሰው ልጅ ማንነት በላይ። የእስልምና መካስድ፣ የእስልምና ጋያ፣ የእስልምና ዓላማ ተብለው የሚታወቁ አምስት ነጥቦች አሉ። እነዚህ የመጀመሪያው እምነትን መጠበቅ ነው፣ ሂፍዙ ዲን ነው። ሁለተኛ ነፍስን መጠበቅ ነው። ሶስተኛ ገንዘብን መጠበቅ ነው። አራተኛ ዘርን መጠበቅ ነው። አምስተኛ ላይ ዑለማዎች የጨመሩት አለ፣ ክብርን መጠበቅ ነው። ስድስተኛ አእምሮን መጠበቅ ነው። እነዚህ ትልልቅ ዓላማዎች ናቸው እስልምና የመጣባቸው። እነዚህን ዓላማዎች ለመጠበቅ ደግሞ እስልምና ህግጋትን ያስቀምጣል። ነፍስን መጠበቅ ዓላማው ቢሆንም እንኳን ከማህበረሰብ ነፍስ አንጻር የአንድ ግለሰብ ነፍስ ዋጋ አይኖረውም። ምክንያቱም ማህበረሰብን እስካበላሸ ድረስ ይወገዳል። ስለዚህ ሐዶች አሉ፣ ህግጋቶች አሉ። እነዚህ ህግጋቶች በምድር ላይ ተግባራዊ የሚደረጉ ከሆነ ምድራችን የምር ሰላም፣ ብልጽግና፣ ደስታ ይኖራታል። هذا هو الله أعلم ወቢላሂ ተውፊቅ። አላሁ ዐዘ ወጀል በሰማን የምንሰራና የምንጠቀም አድርገን። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውል ፈየተቢዑነ አሕሰነህ። ይህንን ሐዲስ በልቦናችን አኑረን የምንሰራበትና የምንተገብርበት ያድርገን። ጥያቄ ካላችሁ እንደተለመደው በውስጥ መስመር መላክ ትችላላችሁ። ለዛሬ ያለንን ፕሮግራም እዚህ ላይ አብቅተናል። አትሩክኩም ፊ አማኒላሂ ዐዘ ወጀል። ፈሰላሙላሂ ዐለይኩም ወረሕመቱሁ ተዓላ ወበረካቱሁ።